የእንግሊዝ ፕሪሚየር ሊግ 15ኛ ሳምንት የመጨረሻ ጨዋታ ትናንትና ተደርጎ በለንደን ስቴዲየም ዌስትሃም ዩናይትድ ወልቭስን 2-1 በሆነ ውጤት አሸንፏል። ቶማስ ሱሼክ እና ጃሬድ ቦዌን ናቸው ለዌስትሃም ዩናይትድ ጎሎችን ያስቆጠሩት። ማት ዱኸርቴ የአቻነት ጎል አስቆጥሮ ነበረ ለወልቭስ። ይህ ጨዋታ ለወልቭስም በጣም አስፈላጊ ነበረ፣ ወራጅ ቀጠና ውስጥ ስላለ ቢያሸንፍ ኖሮ ከወራጅ ቀጠና አንድ ደረጃ ከፍ ብሎ ከሚገኘው ከክሪስታል ፓላስ ጋር ያለው የነጥብ ልዩነት አንድ ብቻ ይሆን ነበር። ያው ደረጃውም ልዩነቱ አንድ ይሆን ነበር። ወደ 17ኛ ደረጃ ወደ 18ኛ ደረጃ ከፍ ማለት ይችል ነበረ፣ ግን ትናንትና ተሸንፏል። በዌስትሃም ዩናይትድ እንደ ቡድን በጣም ትልቅ ቡድን ነው። ትልቅ ስቴዲየም ያለው ቡድን ነው። ትልልቅ ተጫዋቾችን ያስፈርማል፣ ግን ስኬታማ መሆን አልቻለም። የሚመጡ አሰልጣኞች እንደሚፈልገው ዌስትሃም ዩናይትድን ወደ ስኬት መንገድ ማስጓዝ አልቻሉም። በዚህም ምክንያት አሰልጣኞችን ሲቀያይር ተመልክተናል። ዴቪድ ሞየስን ክረምት ላይ አሰናብቶ ሎፔቴጉን አሰልጣኝ ማድረጉ ይታወሳል እና እኚህም አሰልጣኝ አሁን ስጋት ውስጥ ናቸው፣ ጫና ውስጥ ናቸው። እንዳውም በዚህ ሳምንት ይህንን ጨዋታ ነው እድል የተሰጣቸው፣ አሸንፈዋል። ስለዚህ ቀጣይ ሳምንት የሚኖርበት እድል ከፍተኛ ነው። ትናንትና የወጣ መረጃ ደግሞ ፉትቦል ኢታሊያ ላይ አሌግሪን ዌስትሃም ዩናይትድ አነጋግሯል፣ ተነጋግሯል። ክለቡ ምን ያህል እርምጃ እንደሄደ የሚያሳይ ነው። አሌግሪም እሺ ብለዋል፣ ግን በዚህኛው ዓመት አይደለም፣ አሁን አይደለም፣ ክረምት ላይ ክለቡን ለመረከብ ፈቃደኛ ናቸው። ስለዚህ ሎፔቴጉን ዌስትሃም ዩናይትድ የሚያሰናብት ከሆነ በጊዜያዊ አሰልጣኝ ይቀጥልና ይሄን የውድድር ዓመት ክረምት ላይ አሌግሪን ይቀጥራል ማለት ነው። አሁን ባለው መረጃ ግን ትናንትና ሎፔቴጉ አሸንፈዋል። በዚሁ የሚቀጥሉ ከሆነ ያው በክለቡ የሚቆዩበትን እድል እያሰፉ ይሄዳሉ ማለት ነው። ዌስትሃም የነበረበት 14ተኛ ደረጃ ላይ ነው የረጋው፣ ግን ከማንቸስተር ዩናይትድ ጋር ያለውን የነጥብ ልዩነት ወደ አንድ አጥብቧል። 18 ነጥቦች ላይ ደርሷል። ማንቸስተር ዩናይትድ 19 ነጥብ ነው ያለው። በዚህ ሳምንትም በኖቲንግሃም ፎረስት መሸነፉ የሚታወስ ነው። ከወራጅ ቀጠና ግን ያለውን የነጥብ ልዩነት ወደ 9 ከፍ አድርጓል። ለዌስትሃም በጣም አሪፉ ነገር ይሄ ነው። ከቅጣት የተመለሰው መሐመድ ኩዱስ ለወሳኟ ሁለተኛ ጎል assist አድርጓል። ከቶተንሃም ጋር በተደረገ ጨዋታ ሁለት ሶስት ተጫዋቾችን በጥፊ እየመታ ጥሎ እንደነበረ ታስታውሳለህና እዛ ጨዋታ ላይ ቀይ ካርድ ተመልክቶ ነበረ። ተጨማሪ ቅጣትም ስለነበረበት በርካታ ጨዋታዎች አልፈውት ነው የተመለሰው። የዌስትሃም ዩናይትድ ደግሞ በጣም ወሳኝ ተጫዋች ነው እና ትናንትናም ያንን ወሳኝነቱን የሚያጎላ assist አድርጓል። ሁለተኛ ጎል ሱሼ ጎሉን አስቆጥሮ በመኪና አደጋ የተጎዳው አንቶኒዮን አስቧል። ይህ ተጫዋች ምናልባት የእግር ኳስ ሕይወቱ ላይ ራሱ አደጋ ሊፈጥርበት ይችላል እየተባለ ነው። የደረሰበት የመኪና አደጋ በደንብ መጠንቀቅ እንዳለብን የሚያሳይ ነው። ይሄ በደንብ ተጠንቅቆ ማሽከርከር ያስፈልጋል እና አንቶኒዮም ጉዳት ደርሶበታል፣ ግን ለሕይወቱ የሚያሰጋ አለመሆኑን ክለቡ ዌስትሃም ዩናይትድ ማስታወቁ ይታወቃል። ትናንትና ከጨዋታው አስቀድሞም የእሱን ቁጥር ለብሰው ነው ተጫዋቾች መጀመሪያ ወደ ሜዳ የገቡት፣ እንደሚያስቡት ገልጸውለታል። ቦዌን ከወልቭስ ጋር በ10 የፕሪሚየር ሊግ ጨዋታዎች ስድስት ጎሎችን አስቆጥሯል። በጣም የሚመቸው ቡድን ነው ወልቭስ። ከወልቭስ ጋር ከተገናኘ ቦዌን እንደሚያስቆጥር መገመት ይቻላል። የወልቭሱ አሰልጣኝ ኦኒየል የዳኛ ውሳኔዎች ባልተገባ ሁኔታ ከወልቭስ በተቃራኒ ሲወሰኑ እንደነበረ ተናግረዋል። ይህንን ጨዋታ እንዳልኩት ማሸነፍ ለወልቭስ በጣም አስፈላጊ ነበር እና ደግሞ የዳኛ ችግር አለ ብሎ አሰልጣኝ ካሰበ በጣም የሚያበሳጭ ነው የሚሆነው አይደለም። የፍጹም ቅጣት ምትም ወልቭስ ሊሰጠው ይገባ ነበረ በሚልም እንደዚሁ አስተያየቶች የተሰጡ ይገኛሉ። ወልቭስ አሰልጣኙ ኦኔል ግን አሁን ካለንበት ደረጃ የምንወጣበት እድል አለ ብሏል። በእኔም እምነት ያለውን ስብስብና አጠቃላይ ጨዋታውን ስመለከት ከወራጅ ቀጠና የሚገባው ቡድን አይደለም ወልቭስ። አሪፍ ተጫዋቾች አሉት። በቀጣይ እንመለከታለን። ግን አሰልጣኙ ሊሰናበቱ የሚችሉበት እድል አለ። አሁን ከመቼውም ጊዜ በላይ ጫና ውስጥ እየገቡ ይመጣሉ። 15ኛ ሳምንት ደርሷል። ከዚህ በኋላ ለመታገስ አስቸጋሪ ነው የሚሆነው። አዲስ አሰልጣኝ አምጥቶ እድላቸውን መሞከር፣ በፕሪሚየር ሊጉ የሚቆዩበትን እድል ለመሞከር ሊወስኑ ይችላሉ። 19ኛ ወራጅ ቀጠና ውስጥ ይገኛል። የአጠቃላይ ጎል ያስቆጠረው ሱሼክ ብቻ ሳይሆን አንቶኒዮን ሲታሰብ ነበረ ትናንትና። ይሄ በጣም አሪፍ ነገር ነው። በስፔን ላሊጋ 17ኛ ሳምንት ሄታፌ ኤስፓኞልን 1-0 በሆነ ውጤት አሸንፏል። አልቫሮ ሮድሪጌዝ የሄታፌን ብቸኛ ጎል አስቆጥሯል። ሄታፌ ደረጃውን ከ17ኛ ወደ 15ኛም ከፍ አድርጓል። ለወራጅ ቀጠና የቀረበ ቡድን ነበረ። ትናንት ያገኘው ድል ግን ነጥቦቹን 16 አድርሰውለት ወደ 15ኛ ደረጃ ከፍ ብሏል። ኤስፓኞል በ13 ነጥቦች ወራጅ ቀጠና 18ኛ ደረጃ ላይ ተገኝቷል። ከትናንት ጨዋታ በኋላ በጣሊያን ሴሪያ ኡዲኒዜ ከሜዳ ውጪ ሞንዛን 2-1 አሸንፏል። ሎሬንዞ ሉካና ያካቢሆል ጎሎችን አስቆጥረዋል ለኡዲኒዜ። ለሞንዛ ደግሞ ክሪያኮፖሎስ ብቸኛውን ጎል ያስቆጠረ ተጫዋች ነው። ኡዲኒዜ አሁን ወደ 9ኛ ደረጃ ከፍ ያለበትን ውጤት ነው ያስመዘገበው። ሞንዛ ደግሞ በ10 ነጥቦች 19ኛ ደረጃ ወራጅ ቀጠና ውስጥ ለመገኘት ተገዷል። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ይደረጋሉ። የሚጠበቁ ጨዋታዎች አሉ። አንደኛው ባየር ሙኒክ ከኢንተር ሚላን ምሽት 5 ሰዓት ጀምሮ የሚያደርገው ጨዋታ ነው። በኢንተር ሚላን በኩል ሶስት ወሳኝ ተጫዋቾች በጉዳት ምክንያት ላይኖሩ እንደሚችሉ መረጃዎች ወጥተዋል። ትናንትና ልምምድ አላደረጉም። ስለዚህ እንደ ፉትቦል ኢታሊያ መረጃም ፍራንቼስኮ አቼርቢ፣ ደምፍሬስ እና ቡካናን በዛሬው ጨዋታ ላይ የማይሰለፉበት እድል ሰፊ ስለሆነ ለኢንተር ሚላን የተከላካይ ክፍል ፈተና ይገጥመዋል ያለምንም ጥርጥር። ጨዋታው ደግሞ የሚደረገው ከባየር ሊቨርኩሰን ጋር ነው፣ በጣም ምርጥ ከሆነ ቡድን ጋር። በእርግጥ እንዳምናው አይደለም ዘንድሮ፣ የአምናውን አቋም ለመድገምም በጣም አስቸጋሪ ይመስለኛል። አንድ ቡድን ምንም ጨዋታ ሳይሸነፍ የውድድር ዓመቱን ካጠናቀቀ በሊጉ ያለመሸነፍ ወይም ያሸነፈባቸውን ጨዋታዎች ቁጥር ነው ከፍ ሊያደርግ የሚችለው።
በጣም
ከዛ በኋላ ያስቆጠራቸውን ጎሎች፣ ሌሎች ክብረ ወሰኖችን ነው የሚያሻሽለው። አስደናቂ አቋም ነው ማሳየት የቻለው። እናም ያንን አቋሙን በሊጉ ልክ እንዳምናው በዛ ደረጃ ለመቀጠል ቢቸገርም ዘንድሮም በርካታ ጎሎችን እያስቆጠረ የሚያሸንፍ ቡድን ነው። ያንን ደግሞ የሚያደርገው በቻምፒየንስ ሊጉም ስለሆነ ለኢንተር ሚላን ፈተና እንደሚሆን ይጠበቃል። ኢንተር በ13 ነጥቦች ሁለተኛ ደረጃ ላይ ነው የሚገኘው። ሊቨርኩሰን ደግሞ በ10 ነጥቦች ስድስተኛ ደረጃ ላይ ሆነው ነው የዛሬውን ጨዋታ የሚያደርጉት። በጣም የሚጠበቀው ጨዋታ በተመሳሳይ ሰዓት ቤርጋሞ ላይ አታላንታ ከሪያል ማድሪድ የሚያደርገው ጨዋታ ነው። ሪያል ማድሪድ ይህ የውድድር ዓመት አልሆነውም፣ ጥሩ አቋም ላይ አይደለም የሚገኘው በቻምፒየንስ ሊጉ። በሪያል በላሊጋው ቀሪ ጨዋታውን ካሸነፈ ወደ መሪነት መምጣት ይችላል። ግን በቻምፒየንስ ሊጉ ደግሞ 24ኛ ደረጃ ላይ ነው የሚገኘው። 24ኛ ደረጃ ማለት በቀጣይ ወደ ጥሎ ማለፉ ለማለፍ የመጨረሻው ደረጃ ማለት ነው። ከ1 እስከ 8 ያሉት በቀጥታ ያልፉና ከ9 እስከ 24 ያሉት ናቸው እርስ በርስ ተጫውተው ወደ ጥሎ ማለፉ የሚገቡት ወይም 16ቱን የሚቀላቀሉት። ከዛ ሊወጣ አንድ ደረጃ ነው የቀረው ማለት ነው ሪያል ማድሪድ። ለዚህ ነው በጣም ወሳኝ የሚሆነው። ደግሞ አታላንታን ይገጥማል። የሊጉ ምርጡ ቡድን ነው። የጣሊያን ሴሪያ 34 ነጥቦችን ይዞ እየመራ ይገኛል። በጣም ጎል የሚያስቆጥር ቡድን ነው። አዴሞላ ሉክማን፣ ሬቴጌን የመሳሰሉ ግሩም ተጫዋቾች አሉትና ሪያል ማድሪድ ዛሬ ይፈተናል። ጥሩ ነገሩ ሮድሪጎን እና ቪኒ ጁኒየርን ከጉዳት መልስ ይዞ ወደ ጣሊያን መጓዙ ነው። በጣሊያን ዛሬ በቋሚነት ይሰለፋሉ ተብሏል። ኤልቸሬንጊቶ እንዳውም ቪኒ ጁኒየር በቋሚነት ይሰለፋል የሚል መረጃ ይዞ ወጥቷልና ለሪያል ማድሪድ በጣም በጣም አሪፉ ዜና የቪኒ ጁኒየር መመለስ ነው። አሪፍ አጥቂዎች አሉት። ኪሊያን ምባፔ ባለፈውም ጎል አስቆጥሯል። ጁድ ቤሊንግሃም በአምስት ተከታታይ ጨዋታዎች ጎል አስቆጥሯል። አሁን ከዛ አስቀድሞ የውድድር ዓመቱ ከተጀመረበት ጊዜ ጀምሮ ጎል ለማስቆጠር ተቸግሮ በቃ አምና የአንድ የመጀመሪያ ዓመት ነው በሪያል ማድሪድ በባሎንዶር ሶስተኛ ደረጃን ይዞ አጠናቀቀ። ግን ያንን ለመድገም ይቸገራል። አንድ ጥሩ የውድድር ዓመት ነው በሪያል ማድሪድ የሚሉ አስተያየቶች ሁሉ እስከ መሰጠት ደርሰው ነበረ። ግን አሰልጣኝ አንቼሎቲና ሌሎች የቡድን አጋሮቹ ሲናገሩ እንደነበሩት በብቃት ተመልሷል። አሁን ጫናውም ከፍ ያለ ነው። አምስት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። በጣም የሚገርመኝ ገና ወጣት ተጫዋች ነው፣ 21 ዓመቱ ነው። ግን አሁን ኪሊያን ምባፔ ያለበት ሁኔታ ይታወቃል። ወደ ሪያል ማድሪድ ካመራ በኋላ 11 ጎሎችን ቢያስቆጥርም ግን በሱ ደረጃ ስላልሆነ ትችቶች በርክተውበታል። በተለይም ተከታታይ ሁለት የፍጹም ቅጣት ምት ተመልሶበት ስለነበረ ጫናው ከፍ ብሏል። እንደውም ድብርት ውስጥ ሁሉ ገብቷል የሚል አስተያየት ሲሰጥ ነበር። ትናንት በፍጹም የሚል አስተያየት ሰጥቷል። እሱ ራሱ መልሶ ሰጥቷል እና እሱን ራሱ የሚያበረታታበት መንገድ፣ ሌሎች ተጫዋቾችን የሚያበረታታበት መንገድ የእድሜውን ያክል አይደለም። በጣም ከፍ ያለ ከእድሜው ቀድሞ የበሰለ ግሩም ተጫዋች ነው ቤሊንግሃም እና እነዚህ ተጫዋቾች አሉ። ግን የቪኒ ጁኒየር መመለስ ያለምንም ጥርጥር ከፍ ያለ ደረጃ ላይ ማድሪድን በድጋሚ የሚያስቀምጠው ነው። በጣም አስፈላጊ ተጫዋች እንደሆነ ታይቷል። አርቢ ላይፕዚግ ከፓሪስ ሰን ጀርማ እንደዚሁም ሻክታር ዶኔትስክ ከባየር ሙኒክ በተመሳሳይ ምሽት 5 ሰዓት የሚደረግ ጨዋታ ነው። አርቢ ሳልስቡርግ ነው ከፓሪስ ሰን ጀርማ ጋር የሚጫወተው። አርቢ ላይፕዚግ ደግሞ በሜዳው አስቶን ቪላን ያስተናግዳል። ሌሎችም ጨዋታዎች ይደረጋሉ። ምሽት ላይ ዢሮና እና ሊቨርፑል የሚያደርጉት ጨዋታ ይጠበቃል። ለሊቨርፑል በጣም አሪፍ ዜና አሰልጣኝ አርኔ ስሎት ግብ ጠባቂያቸው አሊሰን ይመለሳል፣ ለዚህም ጨዋታ ይደርሳል የሚል አስተያየት ሰጥተዋል። አሪፍ ነው አደለ? ይሄ በእርግጥ ኬለር በጣም አስደናቂ ግብ ጠባቂ መሆኑን በተደጋጋሚ አሳይቷል።
በጣም።
የባለፈው ጨዋታ ላይ ስህተቶችን ሰርቶ ቢተችም በኒውካስል ዩናይትድ ጨዋታ ላይ ግን በጣም አሪፍ ነው ኬለር። የእንግሊዝ የፕሮፌሽናል ዳኞች የበላይ አካል ዴቪድ ኩትን አሰናብቷል። ሊቨርፑልን በተመለከተ የተናገሩት ማህበራዊ ትስስር ገጽ ላይ ከተዘዋወረ በኋላ ወዲያው ነበረ ምርመራ የጀመረው። ትናንትና ግን እኚህን አሰልጣኝ ማሰናበቱን ይፋ አድርጓል። ግን ይግባኝ መጠየቅ እንደሚችሉም ተናግሯል።
ማንቸስተር ዩናይትድ ሰን ዩንግ ሚንን ማስፈረም ይፈልጋል። በዚህ የውድድር ዓመት መጨረሻ ነው ለማስፈረም የሚፈልገው። ውሉ ይጠናቀቃል። አሞሪም በአጥቂዎቻቸው ደስተኛ አይደሉም ብሏል Goal.com እና ይህንን ተጫዋችማ ማንቸስተር ዩናይትድ የሚያገኝ ከሆነ ሰን ዩንግ ሚንን ያለምንም ጥርጥር ምርጥ ዝውውር ይሆናል። በዛ ላይ ደግሞ ከቶተንሃም ወደ ማንቸስተር ዩናይትድ ያመሩ ተጫዋቾች በጣም ውጤታማ ናቸው። ቤርባቶቭን፣ ካሪክን ከተመለከትን በጣም አስገራሚ ዝውውር ነው የሚደረገውና ሌላ ግሩም ተጫዋች ማንቸስተር ዩናይትድ ከቶተንሃም ሊወስድ ይችላል። የማንቸስተር ሲቲ የ115 ክሶች ምርመራ ተጠናቋል ብሏል ዴሊ ሜል። መስከረም ወር መጀመሪያ ላይ ነበር የተጀመረው። በቀጣይ ወራት ይፋ ይደረጋል ውጤቱ ተብሏል። ሲቲ እስካሁን ድረስ ምንም አይነት ጥፋት አላጠፋውም እያለ ነው። ግን ደግሞ ጥፋተኛ ሆኖ የሚገኝ ከሆነ ከባድ ቅጣት ይጠብቀዋል። ማኑኤል ኑዌር በዚህ ዓመት አይጫወትም። ለወር ያክል ከሜዳ ይርቃል። ተጎድቷል። የጎን አጥንቱ ላይ ጉዳት አጋጥሞታል። ስለዚህ ቀጣይ 4 ሳምንታት ከሜዳ ይርቃል። ለባየር ሙኒክ ጥሩ ዜና አይደለም። አንቸሎቲ ደግሞ አርዳ ጉለርና ኤንድሪክን በተመለከተ ከሪያል ማድሪድ በጥር ዝውውር መስኮት አይለቁም፣ በዚሁ ይቆያሉ የሚል አስተያየት ሰጥተዋል። ቼልሲ የጄዳን ሳንቾን የቋሚ ዝውውር 25 ሚሊዮን ፓውንድ ይከፍላል የሚል መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። በእርግጥ በዚህ ውድድር ዓመት እያሳየ እንደሚገኘው አቋም ቼልሲ ተጫዋቹን ቋሚ ማድረጉ የተገባ ነው። ክረምት ላይ በውሰት ሲያስፈርሙት ቋሚ የሚያደርጉበት አንቀጽ ነበራቸውና ተጫዋቹም ወደ ቀደመ አቋሙ የተመለሰ ስለሆነም ይህንን ተጫዋች በቋሚነት ያስፈርሙታል። ሁለት ጎሎችን አስቆጥሮ አምስት ጎል የሆኑ ኳሶችን ሰጥቷል። ከጉዳት መልስም ያንን አስደናቂ አቋሙን ቀጥሏል። ኢንዞ ማሬስካም እንደሚፈልጉት በተደጋጋሚ ተናግረዋል። ቋሚ አድርገው እያሰለፉም አሳይተዋል። በመጨረሻም ሮሜሮ ኩቲ ለ6 ሳምንታት በጉዳት ምክንያት ከሜዳ እንደሚርቅ ተረጋግጧል። አሁንም በጉዳት እየተጫወተ አይደለም፣ ግን ደግሞ ለቶተናም አስፈላጊ ተጫዋች ነበረ። ቢመለስ በተለይ ተከላካይ ስፍራ ላይ ያለውን ችግር የመቅረፍ አቅም ያለው ተጫዋች ነው። ሌሎችም ተጫዋቾች በጉዳት ምክንያት ስለሌሉ የዚህን ተጫዋች መመለስ ቶተናሞች ሲፈልጉ ነበረ፣ ግን ጉዳቱ ለቀጣይ 6 ሳምንታትም እንደማይመልሰው ተረጋግጧል። ግብ ጠባቂው ቪካሪዮ ጉሌልሞ ቪካሪዮም የለም። ሌሎችም ተከላካዮች እንደዚህ የሉም እና ቀጣይ ጨዋታዎች ለቶተናም ከባድ ሊሆኑ ይችላሉ። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ትናንት ሁለት ጨዋታዎች ተደርገዋል። ሀዲያ ሆሳዕና አሸናፊ ሆኗል። ሲዳማ ቡናን 3-2 ነው ያሸነፈው። በጣም አስደናቂ ውጤት ነው ሀዲያ ሆሳዕና እያስመዘገበ የሚገኘው። ተከታታይ አምስተኛ ጨዋታውን አሸንፏል። በኢትዮጵያ ፕሪሚየር ሊግ እንደዚህ ብዙ አንመለከትም አይደል? አንድ ቡድን በተከታታይ ጨዋታዎችን ሁለት ሶስት ጨዋታዎችን ሊያሸንፍ ይችላል። ግን በጣም ጥቂት ቡድኖች ሻምፒዮን የሚሆኑ ቡድኖች ናቸው እንደዚህ አስቀድሞ ሲያሸንፉ የምናስታውሰው። ያለመሸነፍ አምስት ስድስት ጨዋታዎችን መጓዝ፣ በማሸነፍ ብቻ መዝለቅ ሳይሆን ያለመሸነፍ እንኳን መጓዝ አልፎ አልፎ የምንመለከተው ነገር ነው እና ሀዲያ ሆሳዕና ያንን አድርጎ አሳይቷል።
በጣም
አምስት ተከታታይ ጨዋታዎችን አሸንፏል። ትናንትና ተመስገን ብርሃኑ ሁለት ጎሎችን ለሀዲያ ሆሳዕና አስቆጥሯል። ኢዮብ አለማየሁ ነው ሌላኛውን ጎል ያስቆጠረው። ሳሙኤል ሳሊሶ እና ደስታ ደሙ የሲዳማ ቡናን ጎሎች አስቆጥረዋል። አቻ ሆኖ ነበረ ሲዳማ ቡና 54ኛው ደቂቃ ላይ በደስታ ደሙ ጎል፣ ግን ተመስገን ብርሃኑ ትናንትና ኮከብ ነበረ። 61ኛው ደቂቃ የሀዲያ ሆሳናን የማሸነፊያ ጎል አስቆጥሯል። በዚህ ወቅት የሀዲያን ያክል ተከታታይ ያሸነፈ ቡድን የለም፣ ወይም አምስት ተከታታይ ጨዋታዎችን ያሸነፈ የለም። መሪው መቻል ግን ካደረጋቸው ያለፉት አምስት ተከታታይ ጨዋታዎች አንዱን ብቻ አቻ ወጥቷል። አራት ጨዋታዎችን አሸንፏል። መቻልም የዋንጫ ጉዞ ላይ እንደሆነ የሚያሳይ form ላይ ነው የሚገኘው። እንደዚህ አይነት ቡድኖች ናቸው በመጨረሻ ዋንጫ ሊያሸንፉ የሚችሉት። በእርግጥ ከላይ ካሉ ቡድኖች ጋር ያለው የነጥብ ልዩነት በጣም የተቀራረበ ነው። የአንድ ጨዋታ ልዩነት ነው ከ1 እስከ 3 ባሉ ቡድኖች መካከል ያለው። ግን መቻል ቀሪ ጨዋታዎች ስላሉት ያንን የነጥብ ልዩነቱን ማስፋት የሚችልበት እድል አለው። ጉዞም ያንን የሚያሳይ ነው። የሀዲያ ሆሳዕና ግን ከአምና በፊት በነበሩ ጨዋታዎች ላይ ላለመውረድ የሚታገል ቡድን ነበረ። በዛ ላይ ደግሞ አንዳንድ የውድድር ዓመታት በተለይ አንድ ጊዜ በኢትዮጵያ ፕሪሚየር ሊግ እንዲቆይ እድለኛ መሆን ነበረበት። እንደዚህ እድልም አስፈልጎት ነበረ በኢትዮጵያ ፕሪሚየር ሊግ የቆየው። ከዛ በኋላ ግን በደንብ የሚከላከል፣ ጎል የማይቆጠርበት ቡድን፣ በኢትዮጵያ ፕሪሚየር ሊግ ለመቆየት የሚያስብ ቡድን ተገንብቶ አብዛኞቹን ጨዋታዎች በአቻ ውጤት ሲያጠናቀቅ ነበረ። ሀዲያ ሆሳዕና ላይ ጎል ማስቆጠር እጅግ በጣም ከባድ ነበረ። ዘንድሮ የሚለየው ወደ ማሸነፍም መጥቷል። እንደዚህ አይነት ሽግግር በጣም አሪፍ ነው። በፕሪሚየር ሊጉ ላለመውረድ የምትጫወት ከሆነ፣ ያ ስጋት ካለብህ ቀጣዩ move ሊሆን የሚችለው በፕሪሚየር ሊጉ ለመቆየት የሚያስችል ስራ መስራት ነው። ከዛ በኋላ ደግሞ ወደ ዋንጫ መፎካከር ሀሳብ ካለ ከተረጋጋ በኋላ ያንን ማድረግ ትችላለህ እና በሀዲያ ሆሳዕና በኩል በዚህ የውድድር ዓመት አስጊ ሁኔታ ያለ ይመስል ነበር። የመጀመሪያውን ጨዋታ ካሸነፈ በኋላ ሶስት ተከታታይ ጨዋታዎችን አላሸነፈም ነበረ። ከዛ በኋላ ግን አሁን የሚታየውን አስደናቂ ውጤት ይዞ ቀጥሏል። አሁን ሀዲያ 10ኛ ጨዋታውን ያደረገው ሳምንቱ 11ኛ ሳምንት ነው። አንድ ጨዋታ ይቀረዋል። 19 ነጥቦች ላይ ደርሶ ሁለተኛ ደረጃ ላይ ተቀምጧል። 10 ጎሎች አስቆጥሯል። 7 ተቆጥሮበታል። በጣም ጥቂት ጎሎችን ነው የሚያስቆጥረው፣ ግን በጣም ወሳኝ ጎሎች ናቸው። ለማሸነፍ የሚያስችሉ ጎሎችን ነው የሚያስቆጥረው። ጎል ስለማይቆጠርበት አንድም ጎል ካስቆጠረ የማሸነፍ እድሉ በጣም ከፍ ይላል። ትናንትና ነው እንደውም ሲዳማ ቡና ሁለት ጎሎችን ያስቆጠረው። ከዚህ በፊትም እንደዚህ አይነት ጨዋታ ነበረ፣ ግን በአጠቃላይ 10 ጨዋታዎች ላይ 10 ጎል የተቆጠረበት በአማካይ አንድ ጎል ይቆጠርበታል ማለት ነው። ከአንድ በታች ይቆጠርበታል ማለት ነው። 7 ጎል የተቆጠረበት 10 ጎሎችን አስቆጥሯል። በአማካይ አንድ ጎል ያስቆጥራል። ያስቆጠራቸውን ጎሎች ከተመለከትን ለዋንጫ ለሚፎካከር ወይም እንደዛ ለሚታሰብ ቡድን አሁን ላይ ያለበት ደረጃ ሁለተኛ ደረጃ ስለሆነ ቀጣይ ሳምንታት ብዙ ነገር ሊለወጥ ይችላል። ገና 11ኛ ሳምንት ስለሆነ ግን አሁን ያለበትን ደረጃ ወስደን ከተመለከትን ያስቆጠራቸው ጎሎች ቁጥር በጣም አነስተኛ ናቸው። በዛው ልክ ደግሞ የተቆጠሩበት ጎሎች 7 ናቸው። በጣም አስደናቂው ነገር ከ10ሩ ጨዋታዎች 6ቱ ላይ ጎል አልተቆጠረበትም። አስደናቂ ነው አይደል?
በጣም በጣም ጠንከር ያለ የመከላከል አቅም ይዞ ነው የመጣው።
የሚያስደንቅ ነው። አራቱ ላይ ነው ሰባቱ ጎሎች የተቆጠሩት በትክክል። እና ስድስቱ ጨዋታዎች ላይ ጎል ስላልተቆጠረበት 1-0 ያሸነፈባቸው አራት ጨዋታዎች አሉ። ወሳኝ ጎሎችን ያስቆጥራል፣ ጎል እንዳይቆጠርበት ያደርጋል።
አዎ።
ይሄ በጣም አሪፍ ነው። ጎል የሚያስቆጥርበትን መጠን ከፍ ሊያደርግ ይችላል ከዚህ በኋላ ወደ ዋንጫ ማምራት ካለበት። ስለዚህ በጣም ጥሩ ጉዞ እያደረገ በጣም ጥሩ form ላይ ነው የሚገኘው። ሌላኛው ጨዋታ በባህር ዳር ሲዳማ ቡና ጥሩ አይደለም። ያለፉት ጨዋታዎች ተከታታይ ጥሩ አይደለም። የሆነ ሰዓት ላይ ፕሪሚየር ሊጉን ወደ መምራትም መጥቶ ነበረ፣ ግን ተከታታይ ጨዋታዎች ለሲዳማ ቡና ጥሩ አይደሉም። ባህር ዳር ከተማና ቅዱስ ጊዮርጊስ 0-0 አጠናቀዋል። ባህር ዳር ከተማ ከመሪው ከመቻል ጋር በነጥብ የሚስተካከልበትን እድል ነው ትናንትና ያባከነው። አሁን በ11 ጨዋታዎች በ18 ነጥቦች ሶስተኛ ደረጃ ላይ ተገኝቷል። ትናንትና አስቀድሞ ስለነበረ ጨዋታውን ያደረገው ወደ ሁለተኛ ደረጃ ላይ ነበረ የነበረው። ያው 2 ነጥብ ነው ልዩነት ከመቻል ጋር፣ ግን በመካከል 19 ነጥብ ይዞ አሁን ሀዲያ ሆሳዕና ሁለተኛ ደረጃን ስለያዘ ከሀዲያ ሆሳዕና ጨዋታ በኋላ ባህር ዳር ከተማ ወደ ሶስተኛ ደረጃ ዝቅ ብሏል።
የነበረው ሁለተኛ ነው።
ቅዱስ ጊዮርጊስ በ12 ነጥቦች 11ኛ ደረጃ ላይ ይገኛል። የቅዱስ ጊዮርጊስ የሚለየው 9 ጨዋታዎችን ብቻ ነው ያደረገው። ሁለት ተስተካካይ ጨዋታዎች ይኖሩታል። እነዚህ ሁለት ተስተካካይ ጨዋታዎች የሚያሸንፍ ከሆነ 6 ነጥብ ማለት ነው። በእርግጥ አስተማማኝ ቡድን አይደለም ዘንድሮ ቅዱስ ጊዮርጊስ።
አዎ።
ከዚህ ቀደም እንደነበረው እነዚህን ጨዋታዎች ያሸንፋል ብለህ አስቀድመህ ግምት ልትሰጠው የምትችለው ቡድን አይደለም። ግን ሁለት ጨዋታዎች ቀሪ እድሎች አሉት። በእነዚህ ጨዋታዎች የሚያገኛቸው ነጥቦች ከፍ ሊያደርጉት ይችላሉ በደረጃ ሰንጠረዡ ላይ። ዛሬ የሚደረጉ ጨዋታዎች አሉ። 10 ሰዓት ጀምሮ ወላይታ ድቻ ከአዳማ ከተማ ጋር ይጫወታል። ድቻ በ15 ነጥቦች ስድስተኛ ነው። 10ኛ ጨዋታውን ነው የሚያደርገው። 9 ጨዋታዎችን ነው ያደረገው። ቅድም እንዳልኩት 11ኛ ሳምንት መሆኑ ሊታወቅ ይገባል። እስከ አራተኛ ደረጃ ከፍ ማለት ይችላል ማሸነፍ የሚችል ከሆነ። በነጥብ ከባህር ዳር ጋር ተስተካክሎ ግን የግብ ክፍያውን ከባህር ዳር በላይ ከፍ ማድረግ በአንድ ጨዋታ በጣም አስቸጋሪ ስለሚሆን ማለት ነው።
አዎ።
ድቻ አንድ የጎል ዕዳ አለበት፣ ግን ባህር ዳር ከተማ 7 የጎል ክፍያ አለ። የ8 ጎል ልዩነት አለ ማለት ነው። ዛሬ ቢያሸንፍ እንኳን ወላይታ ድቻ አዳማ ከተማን በዚህን ያክል የጎል ልዩነት ያሸንፋል የሚል ግምት አይኖርም። ለዛ ነው እስከ አራተኛ ደረጃ ከፍ ማለት እድል አለው ያልኩት። ምሽት 1 ሰዓት ጀምሮ ኢትዮጵያ ቡና ከወልዋሎ ዓዲግራት ዩኒቨርሲቲ ጋር ይጫወታል። አስቸጋሪ ውድድር ዓመት እያሳለፈ የሚገኘው ኢትዮጵያ ቡና በ11 ነጥቦች 12ኛ ደረጃ ላይ ይገኛል። ከድል መልስ የሚያደርገው ጨዋታ ነው። ከተከታታይ ጨዋታዎች ሽንፈት በኋላ አርባ ምንጭ ከተማን 2-0 ማሸነፉም ይታወሳል። ጥሩ ነው ያንን ጨዋታ ማሸነፉ። ወልዋሎ ዓዲግራት ዩኒቨርሲቲ ደግሞ በሊጉ ምንም ነጥብ ያላሸነፈ ብቸኛ ቡድን ነው። ዛሬም የማሸነፍ ግምቱን ለኢትዮጵያ ቡና መስጠት ይቻላል። ግን ደግሞ ለወልዋሎ ዓዲግራት ዩኒቨርሲቲ ከዚህ በኋላ የሚገኙ እያንዳንዱ ነጥቦች በጣም ወሳኝ ናቸው። ማሸነፍ ይኖርበታል። ወደ ነጥብ ወደ መውሰድ መምጣት ይኖርበታል።
መመለስ ይኖርበታል።
ከ4 ዓመታት በኋላ የመጣው አስቸጋሪ ሊሆን እንደሚችል መገመት ይቻላል። ልክ እንደ መቀለ 70 እንደርታ፣ እንደ ስሁል ሽረ ከ4 ዓመት በኋላ ነው ወደ ኢትዮጵያ ፕሪሚየር ሊግ የመጣውና አስቸጋሪ ሁኔታዎች አሉ። ግን አሁን ወደ 11ኛ ሳምንት እየተጠጋ ነው። እነዚህ ጨዋታዎች ደግሞ ወሳኝ ናቸው። ገና ከአሁኑ ነጥብ መሰብሰብ የማይችል ከሆነ ቀጣይ ላለመውረድ፣ ዋንጫ ለማሸነፍ፣ በአፍሪካ መድረክ ኢትዮጵያ ለመወከል የሚደረጉ ጨዋታዎች ይመጣሉና ለወልዋሎ ዓዲግራት ዩኒቨርሲቲ ነገሮችን ይበልጥ ያከብዱበታልና ከዛሬው ጨዋታ የዛሬውም ጨዋታ ወሳኝ የሚያደርገው ያ ነው ለማለት ነው።
አዎ።
የኢትዮጵያ ከፍተኛ ሊግ ስምንተኛ ሳምንት ጨዋታዎች ተደርገዋል። ትናንትና በምድብ ሀ ቤንች ማጂ ቡና ሶሎዳ አድዋን 4-0 ሲያሸንፍ ናትናኤል ዳንኤል ሁለት ጎሎችን አስቆጥሯል። ሀሰን ሁሴንና ሽመልስ ቦጋለ ሌሎቹን ጎሎች አስቆጥረዋል። በዚህ ጨዋታ ላይ ናትናኤል ዳንኤል የጨዋታው ኮከብ ተብሎ ተመርጧል። ሁለት ጎሎችንም አስቆጥሯል። ዱራሜ ከተማ ደብረ ብርሃን ከተማን 1-0 አሸንፏል። ዳዊት ታደለ ነው ብቸኛዋን ጎል ያስቆጠረው። ደብረ ብርሃን እድሉ ነው ትናንትና ያባከነው በዱራሜ ከተማ ተሸንፎ ዳዊት ታደለ ጎሏን ያስቆጠረው የዱራሜ ከተማ ተጫዋች የጨዋታው ኮከብ ተብሏል። በምድብ ሁለት ላይ ደግሞ ስልጤ ወራቤ ኦሜድላን 2-1 አሸንፏል። ፉአድ መሐመድና ዮናስ ወልዴ ጎሎችን ሲያስቆጥሩ እንዳልካቸው ጥበቡ የኦሜድላን ብቸኛ ጎል ያስቆጠረ ተጫዋች ነው። ዮናስ ወልዴ ከስልጤ ወራቤ የጨዋታው ኮከብ ተብሎ ተመርጧል። የካ ክፍለ ከተማ አክሱም ከተማን 2-0 አሸንፏል። እሱ ባለው ሙሉጌታና ውብሸት ወልዴ ናቸው ጎሎችን ያስቆጠሩት። እሱ ባለው ሙሉጌታ ከየካ ክፍለ ከተማ ኮከብ ተጫዋች ተብሎ ተመርጧል።